አሁናዊ የሆኑ የዝውውር መረጃዎችን ስለ አርሰናል እና ስለ ዩናይትድ እኔ በረከት አቀርብላችኋለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ። ወደ መረጃዎቼ ሳልፍ አርሰናሎች ሚኬል አርቴታን በአውሮፓ ትልቅ ተከፋይ አሰልጣኞች መካከል አንዱ ማድረግ ይፈልጋሉ። እንዲሁም ከአዲስ ኮንትራት ጋር ተጨማሪ ስልጠና ሊሰጡት አስበዋል። አርሰናል ለሚኬል አርቴታም አዲስ ኮንትራት proposal አዘጋጅተዋል። ንግግሮቹንም በቅርቡ ያደርጋሉ። አርሰናል በሚኬል አርቴታ እጅጉን በጣም ደስተኛ ናቸው። አርቴታም እንዲሁም በአርሰናል ደስተኛ ነው። ሁለቱም ጋር ያለው ስሜት ተመሳሳይ ነው። ይህ ፕሮጀክት አብረው መቀጠል ይፈልጋሉ። ሚኬል አርቴታም በአርሰናል ቤት የረዥም ጊዜ ኮንትራት ይፈራረማል። ቦሩሲያ ዶርትመንቶች የማንቸስተር ዩናይትድ ንብረት የሆነውን የቀድሞ የዩናይትድ የክንፍ መስመር አጥቂ የሆነው ጀደን ሳንቾን በቋሚ ለማስፈረም 50 ሚሊዮን ፓውንድ ለማንቸስተር ዩናይትድ ማቅረብ ይኖርባቸዋል። ቦሩሲያ ዶርትመንድን ተጫዋቹን እዛው ለማቆየት ፍላጎት አላቸው። አርሰናል የፋይኖርዱን የግራ መስመር ተከላካይ ኪውልሽ ሃርትማንን የዝውውር ዝርዝር ውስጥ አስገብቶታል። ሃርትማንም አሁን ላይ ጉዳት ስለገጠመው ከ2024 የአውሮፓ ዋንጫ ውጪ ሲሆን አርሰናል በቀጣይ ከጉዳቱ ሲመለስ ተጫዋቹን መከታተላቸው የሚቀጥል ይሆናል። አርሰናል የሆላንዳዊ ተጫዋች አድናቂ ሲሆን ቼልሲ ሌላኛው የተጫዋቹ ፈላጊ ነው። ማንቸስተር ዩናይትዶች የቼልሲውን የመሃል ተከላካይ ቻሎባን ማስፈረም ይፈልጋል። ማንቸስተር ዩናይትድን በመጪው የዝውውር መስኮት የመሃል ተከላካይ ለማስፈረም አማራጮቹን እየገመገመ ሲሆን ከአማራጮቹ መካከል የቼልሲው ቻሎባ አንዱ እንደሆነ እየተነገረ ይገኛል። ቼልሲም የወጪ እና የገቢ ሕጎችን ለማሟላት ቻሎባን ለመሸጥ ፈቃደኛ እንደሆነ እየተነገረ ሲሆን ቻሎባን በዚህ ሰዓት በዝውውር ገበያ ላይ እስከ 25 ሚሊዮን ፓውንድ ይገመታል። ብሩኖ ጊማሬሽ እና ዳግላስ ሉዊዝ በአርሰናል ዝርዝር ውስጥ ያሉ ሲሆን ከሁለቱ አንዳቸው ወደ አርሰናል እንደሚመጡ ይጠበቃል። ቶማስ ፓርቴም የመቆየት ወይም ከክለቡ ጋር የመልቀቅ ነገሩ ወሳኝ ሊሆን ይችላል። የክሪስታል ፓላሱ ተጫዋች የሆነው ማይክል ኦሊሴ በተለይ ማንቸስተር ዩናይትድ እንደሚፈልገው የሚታወቅ ጉዳይ ነው። ነገር ግን ተጫዋቹ የማስፈረም እድል ያላቸው ክለቦች ቼልሲ እና ማንቸስተር ዩናይትድ እንደሆኑ ቤን ጃኮብሲ ተናግሯል። ቤን ጃኮብሲ ባቀረበው መረጃ ላይ ተጫዋቹ በቅርቡ ቼልሲም አሊያም ማንቸስተር ዩናይትድ እንደሚመርጥ ይነገራል ተብሎ ይጠበቃል። በተለይ ወደ ማንቸስተር ዩናይትድ የመምጣት እድሉ ሰፊ ነው። የልጁን ፍላጎት ማንቸስተር ዩናይትድ እንደሆነ ተናግሯል። ሴስኮ በአርሰናል፣ ቼልሲ እና ማንቸስተር ዩናይትድ ጨምሮ በርካታ የጣሊያን ክለቦች የሚፈልጉ ሲሆን ነገር ግን አርሰናል አሁን በ45 ሚሊዮን ፓውንድ የተገመተው አጥቂ ለማስፈረም ቀዳሚ ክለብ የሆነ ይመስላል። ምክንያቱም ተጫዋቹ ራሱ ለዝውውሩ ብቁ ካደረገ ወደ ኤምሬትስ መሄድ ይመርጣል። አርሰናሎችም ለተጫዋቹ 45 ሚሊዮን ፓውንድ ለማቅረብ ዝግጁ ናቸው። ታዋቂው ስፔናዊ ጸሐፊ ሮብ ዳውሰን ማንቸስተር ዩናይትድ በዚህኛው የክረምት የዝውውር መስኮት ላይ የመሃል ተከላካይ ተጫዋች ማስፈረም እንደሚፈልግ ተናግሯል። ሮብ ዳውሰን ባሰፈረው አዲስ መረጃ ላይም ማንቸስተር ዩናይትድ በማንቸስተር ሲቲ አይን የተጣለበት ጃረን ብራንድ ዋይትን ማስፈረም ይፈልጋል ሲል ተናግሯል። ቶፊሶቹም ኤቨርቶኖች በ Financial Fair Play ሕግ ምክንያት ጃረን ብራንድ ዋይትን መሸጥ ይፈልጋሉ። ለተጫዋቹም 75 ሚሊዮን ፓውንድ እንደሚመድቡለት ተናግሯል። እንደ ሚረር ፉትቦል ዘገባ ከሆነ የጀርመኑ ኃያል ክለብ ባየር ሙኒክ አሌክሳንደር ዚንቼንኮን ከአርሰናል ለማስፈረም ተጫዋቹን በመድፈኞች ቤት ያሉትን ሁኔታዎች እየተከታተለ ነው። ተጫዋቹን በዚህ የውድድር ዘመን በሚኬል አርቴታ ቡድን ስር መጥፎ የሚባል የውድድር ዘመንን ነበር ያሳለፈው። ካርሎስ ካዘሜሮ ለሽያጭ የሚቀርብ ሲሆን ዋናው ፈላጊዎቹ ከወደ ሳውዲ እንደሆኑም ተነግሯል። ቤን ጃኮብም እንዳለው ከሆነ ማንቸስተር ዩናይትድ ከካዘሜሮ ሽያጭ 50 ሚሊዮን የሚፈልግ ቢሆንም የአረቡ ክለብ ደግሞ ተጫዋቹን በ30 ሚሊዮን ፓውንድ የማስፈረም ፍላጎት እንዳላቸውም ተናግሯል። አሮን ራምስዴል በእርግጠኝነት ይለቃል ተብሎ ይጠበቃል። ነገር ግን እስካሁን ድረስ ከየትኛውም ክለብ ጋር ምንም የላቀ ነገር የለም። ስለዚህ አርሰናል ከሱ ምን ያህል እንደሚያገኝ እስካሁን ግልጽ አይደለም። የሱ ተተኪ ለዴቪድ ራያ መጠባበቂያ የሆነ እንዲያገለግል ከማድረጋቸው በፊት ለራምስዴል የሚችሉትን ምርጥ መፍትሄ ማግኘታቸውን ማረጋገጥ ይፈልጋሉ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ።